ብጤ ያደረገ አድርጎ የያዘ ሰው تساوي محبته محبة الله ውዴታው የአላህን ውዴታ ያክል እኩኩል አድርጎ የወደደ። እያወራን ያለ ነው። ያናስ ማስበለጥ አላለም። እኩኩል ነው እያወራን ያለ ነው። እስካሁን ድረስ ተፍዲል አላለም። እያለ ያለው ሙሳዋ ነው እያወራ ያለው ሙሳዋ፣ የአላህን ውዴታና ሸሆችህን፣ ወልዮች ብለህ የምትላቸውን፣ ቀብር ላይ ውስጥ ያሉትን፣ ዘርህን፣ ማንነትህን፣ እናት አባትህን፣ ምንህን ይሄንን እኩኩል መውደድ ነው። ስለ እኩኩል ነው እያወራ ያለው። እኛ እኩኩል አይደለም ደግሞ ያለንበት እኮ። እኛ አላህን ጭራሽ አላህን ስናምስ ምንም አይመስለንም። አላህ ሲሰደብ ምንም አይመስለንም። አረ እንዳውም ቁጭ ብለን ንጽጽር ቦታ ላይ ስለ ስንት ጉዳይ የምታወሩ ሰዎች አላችሁ። የማይሰቀጥጣችሁ ምንም የማይንም ዛሬም ነገም እዛም እኔ ሙስሊም ነን እያሉ ዛሬም الرحمن على العرش استوى እያሉ ሁሌ የሚጨቃጨቁ ሰዎች እንዴት እንደሚያስጠሉኝ፣ ሐታ ከሙስሊሞች ከሱና ወንድሞች ነው ራሱ ዛሬም እዛው ጉዳይ ሳስበው ሳስበው የሆነ ጅህልና ጥግ የደረሰ ማለት ነው። ዛሬም ነገም ይሄ ሰው እኮ ከአንተ ጋር የሚሟገት እኮ አላህን የተሳደበ ነው ያለው፣ እያሾፈ ነው ያለው። ዛሬም ያሾፋል ትሰማዋለህ፣ ነገም ያሾፋል ትሰማዋለህ። ከነገ ወዲያም የተወሰነ ቀን እንደ ጥያቄ ሲመጣ መልስ መስጠት ትችላለህ። ከዛም አልፎ ደግሞ ለአላህ ልጅ አለው፣ تكاد السماوات يتفطرن وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا የሚለው አንቀጽ እያለ ጆሮን ቁጭ ብለህ ታዳምጣለህ። እንዳውም አላህን ታሰድባለህ። ሄደህ ሄደህ የሆነ እንጨት አምላኪ ምናምን ትሰደብና አላህን ታሰድባለህ። እንዲያውም ትተባበራለህ፣ እንዲያውም ትተባበራለህ። አጃኢብ አለ። فإن تعجب فعجب። ከአላህ ጋር እኩል አድርጎ የወደደ አለ። እዚህ ጋር የተፈለገበት ነው። وفيه أي በዛ አንቀጽ ላይ የሚያመላክተው أن من اتخذ ندا تساوي محبته محبة الله فهو شرك أكبر። ውዴ ከአላህ ውጭ ያለን አካል ውዴታ ወዶ ታዞ አክብሮ ያ ክብር ያ ውዴታ ከአላህ ጋር እኩል ሆኖ የሆነ ውዴታ ከወደደው ከአላህ ጋር ብጤ አድርጎታል። يعني يا ناس ዒሳን አታምልኩ ምናምን እያለ በየቀኑ የጮሁ የሚውሉ ወንድሞች አሉ። ማሻ አላህ። ነገር ግን ወንድሙ ወይም እህቷ ወይም ወንድሟ ወይም እህቱ ምን ላይ ነው ያሉት? እናቷ እናቱ፣ አባቷ አባቱ ያ አንያለ የደንያለ ማል ስትለው ሸሆቹን ይልሃል። ወላሂ በልና ማል ይምልልሃል በውሸት በውሸት። ግን እስቲ ሸሆቹ በልና ማል እዚህ ጉዳይ ላይ ስትለው አይምልም አይምልም። ግን ወንድማችን ወይም እህታችን ምስኪን አላህ ይጠብቃትና አላህ ቀናቸው መንገድ ሁላችን የሚወፍቀንና ሽንጧን እየተገራከረች የምትውለው ሌላውን እምነት ተከታይ ለማስለም ነው። እሷ እስልምናን አላወቀችውም። ግን لا مؤاخذة እኔ አይደለሁም ይህን የምለው፣ ሼክ ሳልህ ፈውዛንም ብለዋል። እንኳን عامة الناس የኔን ብጤ አይደለምና حتى ዑለማዎች የ لا إله إلا الله ን አያውቁም ነው ያለው። ሁሉም አያውቁም ነው፣ አብዛኛው አያውቁም ነው ያለው። ምንድን ነው ኢስላም ስትለው ኢስላም بس ነው የሚልህ አለ። ኢስላም ነኝ ኢስላም ነኝ بس ነው የሚልህ አለ ሼክ ሳልህ ፈውዛን حفظه الله። የራሷ እያረረ የሰው ታማስላለች የሚባል ነገር አለ። ሙክተሶች ነበር እዚህ ውስጥ የሚገቡት። እስቲ እኔ ራሴን ካወቅኩ ጀምሬ አላህና መልእክተኛው በአደባባይ ላይ ሲሰደቡ ስንሰማ ከሚሴ ውስጥ አንድ ጊዜ የሆነ ነገር ተደርጎ አስታውሳለሁ። ከሚሴ ከዳር እስከ ዳር ቅውጥ ያለ ሰንበቴ ከሚሴ ውስጥ ያለው ፌዴራል እንኳን መከላከል አቅቶት ከሌላ ቦታ ተጨማሪ የመጣበት ጊዜ ያኔ ሀገሩ ሰላም ነበር። የዛን ጊዜ እንግዲህ አጃኢብ ትላላችሁ። ምን ተደርጎ ነብዩ ተሰድቦ ይኸው ዛሬ እኛ ቁጭ ባልንበት guest ላይ መሐመድ እንዲህ እያሉ እየተሳደቡ እንሰማለን። ህኝ ብላ እዛ ትቀመጣለች። ህኝ ብሎ እዛ ይቀመጣል። እቤቱን የከፈተው ሙስሊም ነው፣ ነብዩን ያሰድባል። ከዛም በኋላ ዲን ረዳሁ ይላል። ወላሂ ዲን አልረዳህም። ቀብር ውስጥ ጊንጥና እባብን እየሰበሰብክ ነው ያለው። ብትሰግድም ብትጾም ነገ ልትከስር ተቀምጠሃል ካልተመለስክ። ና እቤትህን ከፍተህ ነብዩና አላህን የምታሰድብ ትከፍላለህ ዋጋ። ጠቀምኩ ብለህ ወደ ጀሃነም ትጋበዛታለህ። أنا نصحت وبلغت። نعم ይሄ ጉዳይ مختص ለሆኑ فرض الكفاية ነው፣ ለሚገባቸው ሰው ብቻ ነው። የራሳቸውን ዲን አንቅተው በደንብ አድርገው አጥርተው አውቀው ሌላውን ለመጣራት የሚያደርጉት ነው። أما ካለ በለዚያ አማርኛ ማንበብ ያለ ሁሉ የቻለ ሁሉ፣ እንግሊዝኛ ጣል ጣል ማድረግ የቻለ ሁሉ ትላንት ሰልሞ ነገ ምንም ያደርግ ከዛም በኋላ ከቁርአን የተወሰነ ቃላቶችን ይወስድና ሂዶ ይከራከራል። ግራ የገባው ጊዜ ሂዶ ሼክ እንዲህ እንዲህ ኡስታዝ እንዲህ ተፈጥሮ ነበር እንዴት ነው ሁክሙ ማነው ምንድን ነው ሂዶ አጣራ ለመከራከር እኮ ሂዶ ይከራከርበታል። የዛን ጊዜ ያገኘዋል። ይሄ እልህና ታዋቂነት ፍለጋ ወይም ደግሞ ዝም ብሎ የስሜት መጋለብ እንጂ والله ليس من الدين፣ والله ليس من الدين። አቡበከር እንደሰለመ አይደል እንደዚህ ያደረገው? እና አንተ እንደ አቡበከር ኢማን አለህ? ታልሲ እንደ አቡበከር አላህን ታውቃለህ? ታውቃለህ? አቡበከር ስዲቅ እኮ ነቢያችን እኔ ነብይ ነኝ ከማለታቸው በፊት እኮ መናገር በስተቀር የቀረኝ ነገር የለም እኮ ነው የሚለው።
ነቢይ ለመሆኑ የራሱ ልነግረው የቀረኝ ነገር የለም እኮ ነው የሚለው። የትና የት የትና የት እንደሱ ሁጃ ማውጣት ትችላለህ? ዑስማን ብን አፋን ይነሳል። ዑስማን ብን አፋን መላኢካዎች እኮ የሚያፍሩት ነው። አንተ ለምትሰራው ስራ ሸይጣን ያፍርብሃል። ሙሽ መላኢካዎች ሸይጣን ያፍርብሃል። አንተ ኬት አመጣው እንደዚህ አይነትን ዘዴ ነው የሚልህ የምትፈላሰፈውና የምትፈጥረውን አይደለም። መላኢካዎች ሸይጣን ያፍርብሃል። ሸይጣን ያፍረዋል። ዑስማን እኮ መላኢካዎች ናቸው የሚያፍሩት። አንተ የት፣ አንቺ የት፣ እነዛ የት? ያኒ قياس مع الفارق لا يعني ما يوزن ወይም ደግሞ አይመጣም፣ ቅያስ አይወሰድም። ነገሩ ቦታችሁን ያዙ። ተዉ፣ ወላሂ ተዉ። እናትሽ ሽርክ ጀሀነም እንደምትገባ እያወቅሽ ሚዲያ ላይ ግን ኦ የሚዲያዋ ጀግና፣ ኦ የሚዲያዋ አርበኛ፣ ኦ ለመባል የምታደርጊው خسران፣ ወላሂ ኸሳራ ነው የምትገቢው፣ ኸሳራ ነው የምትገቢው። ወላሂ በተለይ እህቶች ወላሂ ኸሳራ ነው የምትገቡት። እስቲ ቁጭ በሉና የሆነ ቲክቶክ ላይ ወጥታችሁ የምትዘሉበት እስቲ የሆነች ኪታብን ያዙና ተማሩ። እስቲ የሆነች ኪታብን ያዙና ተማሩ። ወይም ደግሞ አኽላቃችሁን አሳምሩ። ሴትነታችሁ ያምርባችኋል። እንደ ወንድ ጋጥ ወጥ አትሆኑ። ሴት ልጅ ወንድ ስትሆን አያምርባትም። እንደ ወንድ ስትናገር አያምርባትም። እንደ ወንድ ስትሟገት አያምርባትም። ሴት ሴት ስትሆን የሚያምርበት፣ ወንድ ወንድ ሲሆን የሚያምርበት። نعم وقلنا قريبا አለ ከዛ ሼክ ሳሌህ ፈውዛን حفظه الله አሁን በቅርብ አሳልፈናል እዙ ደርስ ላይ إن محبة الله አላህን መውደድ التي ያቺ هي محبة العبودية يجب أن تقدم على محبة التي ليست عبودية። ያቺ አምልኮታዊ ውዴታ ያልሆነች ውዴታና የአላህ ውዴታ ሲገናኙ የአላህ ውዴታ ሊቀደም ይገባል። ያኔ ሁለቱ አንድ ጋር ከመጡ የአላህ ውዴታ ሊቀደም ይገባል አለ። وهي المحبة المشتركة የተባለችው አለ ከተቆራኙ ከተገናኙበት كمحبة الآباء والأولاد والأزواج والأموال ገንዘብን፣ ሚስትን፣ ልጅን፣ እናትን፣ አባትን፣ ጓደኛን መውደድ። لأن الله توعد من قدم هذه المحبة حتى እናትህን ስትሰደብ አላህ ሲሰደብ ሁለትን አወዳድር። አላህን የበለጠ ወዳለሁ ከፈለግ ወላሂ ሁለቱን አወዳድር። አላህ እናትህ ስትሰደብና አባትህ ወይም ደግሞ አላህ ሲሰደብ አንድ ጋር አስቀምጥና የው ልብህን ከዛም በኋላ አስበው፣ ልብህን መጥነው፣ calculate አድርገው፣ የልብህን ምታት የው፣ የንግግሮችን መቋጠር እስኪያቅት የሚደርስን ነገር ምን በለው ተከታተለው። የዛን ጊዜ አይ እኔን የሰደበኝን አዳፍነዋለሁ፣ እቦልከዋለሁ፣ አዋርደዋለሁ። አላህን የሰደበን ደግሞ አይ ምን ችግር አለው? ያንን ነው እያወራለሁ ሼኹ በመሐባ المحبة المشتركة የተባለችዋ የሁሉንም የሚጋሯት የሆነችን መሐባ ባልና ሚስት የተለያየ እንደተጠቀሰው ያንን مشتركة የሆነውን መሐባ ከነዛ ከሶስቱ ጋር ማለት ነው። مشترك የሆነው መሐባና ከአላህ መሐባ ጋር በፍጹም ሊወዳደሩ አይችሉም፣ አይገባም። እናትን ትወዳለ፣ ቤተሰብ ትወዳለ፣ የሆነ የምትወደው ግን ምን አለ የአላህ ውዴታ ደግሞ ግን ይመጣል አብሮ ግን የአላህ ውዴታ እዛ ቦታ ላይ ይመጣል። የዛን ጊዜ ይሄ መሐባ مشتركة አላህንም ወዳለሁ ብለሃል፣ እናቴን ወዳለሁ ብለሃል፣ ወይም ገንዘብም ወዳለሁ ብለሃል፣ ወይም ሚስቴን ወዳለሁ ብለሃል፣ ወይም ባሌን ወዳለሁ ብለሻል። አንድ ጋር መጣ አላህም ይወዳል፣ እዚህ ተወደዋል። ግን እዛ መሐባ ላይ ራሱ የአላህ መሐባ ሊቀደም ይገባል። አንድ ሰው ሚስትን ከፍ ዝቅ ቢያደርግብህ እንዴት ነው ያደዛ ሰው የምታየው? አላህ ላይ ሽርክ የሚሰራን ሰው እንዴት ነው የምታየው? ሼክ መሐመድ ብን አብዱል ወሃብ አደረጉ የተባለው ቂሳ አለ። መጣና ተውሂድ ቀርተናል ቀርተናል፣ ሁሌ ተውሂድ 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 በቃም ብሎ ተማሪዎቹ ተመርረው ሲያያቸው እስኪ ተውሂድ ገብቷችሁ ከሆነ ገብቶናል ሲሉ ነው ገብቷችሁ ከሆነ ያላህ የሚል ፈተና አቀረበላቸው ይባላል። በደንብ ስላልተካተልኩን ይባላል እያልኩ ያለሁት። ገባና መስጊድ ደርስ ላይ ገባና ምን አላቸው? ስመጣ መንገድ ላይ ከአላህ ውጭ ላለ አካል ቤት ሰርታ እንደዚህ ለአውሊያ ስታርድ አገኘኋት አለ። ሽርክ ነው። ሱብሓነላህ ሽርክ እኮ ነው። ሽርክ እኮ ነው። ያኒ الذبح لغير الله ማለት ነው። ሽርክ ነው፣ ሽርክ ነው ብለው በአፍ ከመናገር አላለፉም፣ አልተቆጡም። ለአላህ ሀቅ አለፋቸው። በሌላኛው ጊዜ ምን አለ? እናቱን የደፈረ የሚልን ቀውል ወላሁ አለም። ይህን ግን ይህንን ሰነድ በደንብ አልተከታተልኩም፣ ግን ሐቂቃ أرض الواقع ላይ ስላለ ሼኹ አለም አላለምም። ግን እዚህ ጋር ራሳቸውን መዙን ለማለት ነው ያመጣሁት። ለመረጃ ልጠቀመው አይደለም፣ ወይም ሼኹ ብላ ቢል አስቀምጥም አልችልም። ግን እናቱን የደፈረን ሰው እናንተ ራሳችሁ መዝኑ እስኪ። አንዲት ሴትዮ ቆሌና አድባር ብላ እና አንይ ቀብር ላይ ሂዳ አረደች፣ ወይም ጥሩ ሲና ሼክ ጋር ሂዳ አረደች።
ወይም ብዬ ብናገር ሱብሓነላህ ሽርክ እኮ ነው፣ ከዚህ ያለፈ አንልም። እንዴት ሽርክ ትሰራለች? እንደው የእኛ ሀገር እኮ እንደው በጅልና እኮ ተጨማልቋል ነው የምንለው። ከዚህ ያለፈ ነገር ምንም አንልም። ወይም አንድ ሰው guest ላይ መጣና ይህ ሰውዬ እኮ ሽርክ እንትን ይላል፣ ያካክላኮ ጥሩ ነው፣ ችግር የለም ቀስ ብዬ እመክረዋለሁ ነው የምንለው። እሺ እናቱን የደፈረ ሰው ነው ብንባል እሳ guest ላይ ተቀምጦ አንድ ወንድም መጣና አላህ ይጠብቃችሁና አላህ ይጠብቀን ሁላችንም እና guest ላከ። ይሄ እኮ እናቱን የደፈረው ነው ቢባል 100 ምናምን ሰዎች አላቸው። ምንድን ነው የሚሆነው መውቂፋችሁ? በሲችም ብቻ መውቂፋችሁ ምንድን ነው የሚሆነው? ለዛ ሰው ያላቸው አመለካከት እናቱን የደፈረ ሰው ምንም እንዳልፈጠረ ደግሞ እኮ አጥፍቻለሁ ሰክሬ ነው ወይ እንደዚህ ብሎ እኮ አይደለም። لا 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 طبيعي እንደውም يتفاخر به እንደውም ይኮራበታል። ደግ አደረኩ የሚል ማለት ነው። ሊደግምም አላማ አለው። እንደው ሊደግምም አላማ አለው። ይሄን ሰው ብታገኙት ምን ታደርጉታላችሁ? እናቱን ዳግመኛ ካገኛቱን ለመድፈር ዝግጁ ነው እሱ። ምንድን ነው የሚሆነው መውቂፋችን? ሐቂቀተን እንገድለዋለን። እንዴት እንደዚህ ያደርጋል? ኧረ እናስረዋለን። አብዶ ነው ይሄ። ብዙ ብዙ እርምጃ ይታሰባል። በእስልምና ይገደላል። አሁን የእስላም መሪ የሙስሊም መንግስት አሚር ይገድለዋል። ከቤተሰብ ከማህረም ጋር እንደዚህ አይነት ድርጊት የፈጸመ። እኔ ያመጣሁት እዚህ ጋር ግን አሁን ማንኛው ነው ኤሌክትሪክ ይመስል የሚነዝረንና ያን ሰው የምንጠየፈው ሽርክ የሰራችውን ወይ ያንን ለቀብር ብሎ ያረደውን ወይስ ምን ያለውን እናቱን ደፈር የተባለው የትኛውን ነው የምናስቀድመው ጥላቻ ላይ? የዛን ጊዜ አላህን ምን ያክል ትወዱታላችሁ? አላህን ምን ያክል ትወዱታላችሁ? ተውሂድ ምን ያክል ገብቷችኋል? ታውቁታላችሁ። የዛኔ ታውቃላችሁ ማለት ነው። ያለምንም ጥርጥር ምንም አይኔን አስሬ የምናገረው ነገር ቢኖር ያን እናቱን የደፈረውን ብናገኘው አንለቀውም። ባንመታውም guest ላይ አናስገባውም። እናቴን እገናኛለሁ እያለ እያወራ ቤታችን ላይ guest ላይ አናስቀምጠውም። አበደን እጎኑም አንቀመጥም። ሀታ guest ላይ እናቱን የደፈረ ሰው አሁንም እደፍራለሁ እያለ የሚፎክርን ሰው እጎኑ አንቀመጥም። Guest ላይ አብረን አንቀመጥም። እሱ ቤትም አንሄድም፣ አንሰበሰብም። እሱ አለበት እንርቃለን፣ እንቦልካለን፣ እንጠየፋለን። ስሙን እያነሳን በየቦታው ይሄ ባለጌ እያልን እንናገራለን። ባለጌ አይደለም እያልኩ አይደለም። ነገር ግን ሽርክ የሚሰራውን እሳ ትከሻ እየተገጫጨን እየተጎናተርን አብረን እንቀመጣለን። መክረዋለሁ ይሰማኛል እኮ ብለን እና ይህን ሳመክረው እንዴት አለ እናቱ የተገናኘውን ሀራም መሆን አላወቀውን አላመክረው። ይሄን ነው እያለ ያለው ሼኹ፣ ይሄን ነው ያለው። መሐባ ማብለጥህና ከአላህ የበለጠ ማን እንደምትወድ በዝም መዘን ትችላለህ ማለት ነው። ናም ከዛም በኋላ ምን አለ? يجب أن تقدم على محبة التي ليست عبودية وهي المحبة المشتركة كمحبة الآباء والأولاد والأزواج والأموال لأن الله توعد من قدم هذه المحبة على محبة الله قال تعالى። ይህን ያደረገ ከአላህ ጋር ሌሎችም መሐባ ሙሽተረካ የሆኑ አሉ ውዴታ ብለናል። እናት፣ አባት፣ ልጅ፣ ቤተሰብ፣ ገንዘብ፣ የተለያየ ነገር መውደድ እንዳለ ሙሽተረካ ይባል ሁሉም የሚጋሯት ማለት ነው። ነገር ግን ይቺን ሁሉም የሚጋሯትን መሐባ ከአላህ መሐባ ጋር ልታወዳደራት አይገባም። ሀታ እነዛ ሙሽተረክ የሆነው መሐባ የሚወደዱ ከአላህ ሐቅ ጋር ወይም ከአላህ ውዴታ ጋር እኩል ካመጣ የዛን ጊዜ አላህ ዛቻ አስቀምጦላል፣ አንቀጽ ሊያመጣልህ ነው። ቃለ አላሁ ተዓላ ቁል፣ ልብ በሉ እንዳለን የሚዘረዝርላቸው ስምንት ይዘረዝርላቸዋል። ቁል በል ኢንካነ ከሆነ አባኡኩም አባቶቻችሁ፣ ወአብናኡኩም ልጆቻችሁ፣ ወኢኽዋኑኩም ወንድሞቻችሁ፣ ወአዝዋጅኩም ሚስቶቻችሁ፣ ወአምዋሉን እቅተረፍቱሙሃ ያቺ የሰበሰባችኋት ገንዘቦቻችሁ፣ ወቲጃረቱን ተኽሸውነ ከሳደሃ አይ ዘመኗ እንዳያልፍ የንግድ ጊዜያን የምትጠብቁ የምትፈሩላት፣ ወመሳኪኑ ተርዘውነሃ የምትወዱት መኖሪያ ቤታችሁን ውዴታ የሚበልጥ ከሆነ እያለን ያለው አሐበ ኢለይኩም ወደ እናንተ የተወደደ ከሆነ ሚነላህ ከአላህ ወረሱሊህ ከመልእክተኛው ወጂሃድን ፊ ሰቢሊሂ በአላህ መንገድ ላይ መታገል የበለጠ አሁን የዘረዘረላችሁ ስምንቱ ከአላህና ከመልእክተኛው ከአላህ መንገድ መታገል የበለጠ ከወደዳችኋቸው አለ አላህ ዛቻ ላይ ያመጣለን። ፈተረበሱ ኢዘን ፈንተዚሩ አላቸው አላህ። እንደዛ ከሆነ እንግዲያውስ ተጠባበቁ አለ። انتظروا فتربصوا فانتظروا አላቸው ጠብቁ። حتى يأتي الله بأمره بعقوبته አላህ ቁጣውን እስኪያወርድባችሁ ድረስ ወይም አላህ የእሱ ትእዛዝ እስኪወርድባችሁ ጠብቁ ይላል።
والله لا يهدي القوم الفاسقين አላቸው። የአላህ ቁጣ እስኪወርድባችሁ ጠብቁ። አላህ ደግሞ ፋሲቆችን ከሱ ትዕዛዝ የሚወጡ አፈንጋጭ የሆኑትን الله سبحانه وتعالى አይመራም አለ። ምን አላቸው እነዚህን ሰዎች? እነዚያ እናት፣ አባት፣ እርሻ፣ ገንዘብ፣ ንግድ፣ ሚስት፣ ልጆች፣ ቤት ከአላህ የበለጠና ከመልእክተኛው የበለጠ፣ በአፍ አይደለም ተግባር ነው እያለ ያለው፣ በአላህ መንገድ ላይ ሂዶ መታገል የበለጠ የወደዳችሁ ከሆነ እንግዲያውስ ቁጣዬን የማወርድባችሁን ቁጣ ተጠባበቋት አለ። የማወርድባችሁን ቁጣ ተጠባበቋት። አላህ ደግሞ ማን አይመራም? እነዚያን ፋሲቆች የሆኑ ከአላህ ትዕዛዝ አፈንጋጭ የሆኑትን አላህ አይመራም አለ። አላህ አይመራም። ዛሬ ብር ለማግኘት የፈለግሽበት አገር ቂጥ እንገባለን። ነገር ግን የአላህን ሀቅ ለማስጠበቅ አንዲት ከሊማ ለመናገር ሽርክ ነው ሲባል እንኳን ኧረ ተው ኧረ ተው ደሞዝሽን የሚያስቆርጥ ነገር ብትናገር እቺ የሰው ርዚቅ እንትን እያለች ይሄ በሰው ርዚቅ እየገባ ደሞዝ እንትን የሚያስብል በስራ ላይ ራሱ ትንሽ ከተጋፋችሁ ያን ሰው ትጠለዋለህ። በደሞዝ ላይ ከገባ፣ በስራ ላይ ከገባ፣ በንግድ ላይ አንተ የምንነግደውን ካነሳ ርዚቁን እኮ ነው የሚበላው። ሐራም እንኳን እኮ አይደለም። እሱ ምን ታደርገዋለህ? ትጠለዋለህ። በርዚቅ የገባ ብለህ በንግድ ላይ ነጋዴዎች ያውቁታል ይሄን ነገር። ነገር ግን በአላህ ላይ የሚያጋራን ደግሞ حبيبي حبيبي እያልክ ትሄዳለህ ማለት ነው። حبيبي እያልክ ትሄዳለህ። አጃኢብ ነው። ፈኢንታ ከዛም በኋላ እኔ በዲኔ አልደራደርም። ኧረ እባክህ የሚገርመኝ ይሄ ቃል ነው። ከሁሉም የሚገርመኝ እኔ በዲኔ አልደራደርም አላህን የሚሳደብ ጋር አንድ ነው ይላል። እኔ በዲኔ አልደራደርም ዘሩን የሚሰድበውን ያባረረዋል። አጃኢብ አለ። فإن تعجب فعجب። فتوعد سبحانه አላህ ጥራት ይገባውና ዛቻውን አቀረበ። ይህንን ያነሳሁት ይሄ መሳላ በነገራችን ማለት ወንድማችን አቡ ሁዘይፋ ትላንትና ያነሳው መሳላ ጋር ያያይዘዋል። እኽዋኖች ከእኽዋን ውስጥም ሱሩሪዮች በተለይ በተለይ ቁጭ ላድርግላችሁ ንጽጽር ቦታ ላይ በጣም የተዘፈቁ ቢኖሩ ሁሉም አለ አብዛኛው ሱሩሪዮች ናቸው። ጃሂሎች ናቸው። የማያውቁ ብዙ አሉ። ግን ትንሽ እውቀት አለ ብለው የምትገምቷቸው ሱሩርይነት ላይ የሚያመዝኑት። ሁሉም እያልኩ አይደለም፣ ሁሉም እያልኩ አሉ። ደጋጎች አሉ፣ ደጋጎች አሉ። በማውቀው ልክ ኡስታዝ ወሒድ አለ ለምሳሌ በማውቀው ባየኋት ልክ ማለት ነው። ሲነጻጸር ነው አይቼ አላውቅም። አልወድም ንጽጽር እኔ መስማት ራሱ አልወድም። እግዚአብሔር ቃል በቃል።